ችግኝ እንጂ ችግርን አንተክልም በሚል ሀሳብ አስቁም ከበርናባስ ጋር ተጀምሯል። ባሳለፍነው ሳምንት መላው ኢትዮጵያ ማለት ድፍን ኢትዮጵያ ማለት ይቻላል ችግኝ ሲተክል ነበር። እኛም ደግሞ ወደ ገላን አቅኝተን በገላን አካባቢ የነበሩትን ሰዎችን፣ ችግኝ ሲተክሉ የነበሩ ሰዎችን ያው እንደተለመደው አስቁም ከበርናባስ ጋር እየሰሩ እያስቆምናቸው፣ ማለትም ችግኝ እየተከሉ እያስቆምናቸው የተለያዩ አዝናኝና አስተማሪ ጥያቄዎችን ጠይቀናቸዋል። በነገራችን ላይ በጣም ደክሞኛል ተመልካቾቻችን፣ ምክንያቱም ብዙ ስተክል ነበር። ለማንኛውም አስቁም ከበርናባስ ጋር እንዲህ ባለ መልኩ ተጀምሯል። አሁን ቀደም ሲል እንግዲህ ብዙ ስተክል ቆይቼ አሁን አንዲት ችግኝ ብቻ ቀርታኛለች። ይቺን ደግሞ ከእናንተ ጋር ሁኜ ደግሞ አሻራዬን ላሳልፍ። እንዲህ ስትመለከቱት አያምርም? ደስ አይልም? በጣም ነው የሚያምር። ስለዚህ እኔም አሻራዬን ለማሳረፍ እዚህ ተገኝቼ ለመጨመርም ተገኝቻለሁ። ስለዚህ ወደዛ እንሂድ፣ ተመልሰን ግን እንገናኛለን። አብራችሁን ሁኑ። ስለዚህ ቆፈር ቆፈር እናድርግ። እንደነገርኳችሁ ተመልካቾቻችን በጣም ነው የደከመኝ። ስለዚህ የችግኝ ሲቆፈር አቆፋፈሩ ራሱ ለየት ይላል ይባላል። ስቀልዳችሁ ነው። ለማንኛውም ቆፈር ቆፈር ላርግና ይችን ችግኝ እየተከልኩኝ ፕሮግራሙን እያስተዋወቅኩኝ ከእናንተ ጋር አብሬያችሁ ቆያለሁ። ከፕሮግራሙ ጋር ግን በርናባስ ሞላ ነኝ። ለዛሬ ችግኝ እየተከልኩ ነው። አብራችሁን ሁኑ ነው የምላችሁ። ካሜራማኔ ይቀልዳል፣ አይተክልም እሱ። ለማንኛውም አብራችሁን ሁኑ።
ጮማ እየቆረጥን ስንበላ ስጋ ዛፍ መትከል አንዘንጋ።
እታበባ አንቺን ነኝ አይቱ ከዚህ የበለጠ እንዳይሆን ሙቀቱ ዛፍ መትከል ላይ በርቱ።
ቆፈር ቆፈር አፈሩን ቆፈር ትክል ትክል
አቆፋፈር እንዴት ነው ተመልካቾቻችን? አሪፍ ነው ይመስለኛል ተመልካቾቻችን። በጣም በቂ ነው ለዚህ ችግኝ የሚሆን የቆፈርኩት። ስለዚህ እየቆፈርኩ ማን ነው የነበረውን አፈር ማውጣት ይኖርብኛል። ለማንኛውም ግን ተመልካቾቻችን ቀደም ሲል እንደነገርኳችሁም የዛሬው አስቁም ከበርናባስ ጋር ወደ ገላን ተገኝተን ገላን የነበሩ ሲተክሉ የነበሩትን አስቁመን አንዳንድ ጥያቄዎችን ጠይቀናቸዋል። በጣም ጭቃ ነበር፣ በጣም ብዙ ሰው ነበር። ለማንኛውም ግን ምን ይመስላል ድባቡን የሚለውን ነገር ቀንጨብ አድርጌ ለእናንተ ላሳያችሁ ምን እንደሚመስል ማለት ነው። ብዙዎች ወድቀዋል። በነገራችን ላይ በካሜራ አላዝናቸውም እንጂ በጣም የሚያስቁ ነበረው። ደስ ይል ነበር፣ ያዝናና ነበር። የሀገር ፍቅር የነበረበት ሁኔታ ነው። ድባቡ እንደዛ ነበር። እናም ምን ይመስላል ድባቡ የሚለው ነገር በአጭሩ ቀንጨብ አድርጌ ተመልሰን እንገናኛለን። ስንገናኝ ግን እተክለዋለሁ። እሱን ተከታተሉ።
ቦታው ስለሚርቅ እንደ አቅማችሁ ያዙ። አንዳንድ።
በሰማዩ ላይ ቢታይ ቀለም የሰው ነው እንጂ ሌላ አይደለም። የመጪው ዘመን ፊት ናት።
ጋሼ ዶክተር።
ተመለስን። እንዴት አገኛችሁት? በኖርኩ ያስብላል አይደል? ለማንኛውም እንደወደዳችሁ ተስፋ አደርጋለሁ።
ዝናቡ ግን እያንጠባጠበ ነው ታውቃላችሁ፣ ጀምሮታል ዝናቡም። በቀጣይ የጠየኳቸው ጥያቄ ደግሞ ምንድን ነው የነበረው? ለእናንተ ችግኝ ማለት ምንድን ነው የሚል ጥያቄ ነበር አስከትዬ የጠየኳቸው። ችግኝ ማለት ለእናንተ ምንድን ነው እስቲ ግለጹት ብዬ ጠየኳቸው። ይህን ችግኝ ማለት ነው። እኔ እስከዛው ተክለዋለሁ። እሱ መልስ ተከታትለን ተመልሰን እንገናኛለን። ወደ ስራ፣ ወደ ስራ፣ ወደ ስራ፣ ወደ ስራ።
እንዴ በጣም ደስ ይላል። ህዝቡ አዎ በነቂስ ወጥቶ እንደዚህ ተባብሮ ችግኝ ሲተክል በጣም ደስ ይላል። ማለት ያው ለትውልዱ ጥሩ ነገር ያሳልፋል ማለት ነው።
አሪፍ ነበር።
ቆንጆ ነበር።
በጣም አሪፍ ነበር።
አንቺ ጋርስ?
በጣም ጥሩ ነበረ። አዎ በጣም።
ለእናንተ ግን ችግኝ ምንድን ነው?
እንዴ ሁሉ ነገር።
ሁሉ ነገር ማለት ፍቅር አደረግሽ።
እንዴት ነው? እስትንፋ የምንተነፍሰው ችግኝ ሲኖር አይደል?
ሁሉ ነገር። አንቺስ?
ሁሉ ነገር ሀገር ነው።
ከሷማ አትኮርጅ። ችግኝ ማለት ሀገር ነው።
አዎ ሀገር።
ያው ህይወት ያለው ነገር ስለሆነ ይጠቅማል ለሁላችንም። ያው መልሰን ካላበላሸነው እንትኑ ካልቆረጥነው አሪፍ ነው። አየር ነው፣ አገር ነው፣ ሁሉ ነገር ነው።
ችግኝ ማለት ጥሩ አየር የምናገኝበትና more ደግሞ ለአትሌቶቹ በጣም ጠቃሚ የሆነ ነገር ነው። አዎ።
እኔ ችግኝ ለሁላችንም ጥሩ ነው ብዬ ነው የማስበው። ለምን ሁላችንም ጥሩ አየር ነው የምንፈልገው። ማንኛውም መጥፎ አየር የሚፈልግ የለም።
ግን ከራሳችሁ ጥቅም ብቻ ነው ያያችሁት፣ ለአትሌት በቃ
አይደለም፣ ለሁላችንም ነው። ለሁላችንም
ለሁላችንም ያስፈልጋል። ግን more ደግሞ አትሌቶችም ተጠቃሚ ናቸው ለማለት ነው።
ህይወት።
ህይወት ነው።
አዎ፣ ምክንያቱም ችግኝ ምንም ወደ ኋላ ወደፊት የማትለው ነው። ችግኝ ከሌለ ህይወት የለም።
Life, new life.
ችግኝ it's life.
ችግኝ it's life, the greenery, the motherland's green.
ችግኝ ማለት ያው ራስ ማለት ነው። ራሳችን ነው። ያለ እነሱ መኖር አንችልም። እኛም እነሱም ያለኛ እኛም ያለ እነሱ ስለማንኖር።
ችግኝ ማለት እንግዲህ አሁን ባለው organization ማለት የራስን አሻራ ኢትዮጵያ ውስጥ print ለማድረግ ነው እና በቃ ግን ለዛውም ለ environment ለእንትኑም ስለሚጠቅም yes።
በቀጣይ የጠየቅናቸው ጥያቄ ደግሞ ችግኝ ተክላችሁ ታውቃላችሁ ወይ ብዬ ነው የጠየቅኳቸው፣ ወይስ የኛው ዘመቻ ስላለ ብቻ ነው ችግኝ የተከላችሁ ያልኳቸው። በነገራችን ላይ ግራቪሊያ ይባላል ይሄ ችግኝ ማለት ነው። እንግዲህ ስሙን በትክክል ልጥረው አልጥረው አላውቅም፣ ግን ግራቪሊያ ይባላል የችግኙ ስም።
ችግኝ ያው በፊትም እንተክላለን ሁልጊዜ ያው።
ስንተኛ ይሆናል አሁን?
እንግዲህ እኔ አልቆጠርኩትም። ያው ችግኝ ተከላ በተባለ ቁጥር እንሳተፋለን።
በሚሊኒየም ብዙ ተክለናል። በሚሊኒየም 2000 ሚሊኒየም እንዴ በየቀኑ ተክለናል። ብዙ የተከልነው ተክል አለ።
ቤታችን ነው።
ቤት እኮ አበባ ነው የሚባለው፣ ችግኝ አይመስለኝም።
አናውቅም።
አታውቂም? አንቺስ?
ብዙም አበባ ነው ተክዬ የማውቀው ግቢ ውስጥ።
እስካሁን በህይወትሽ ተክለሽ አታውቂም ችግኝ?
ተክዬ አውቃለሁ። ችግኝ እንደዛ አይነቱ ሳይሆን አትክልት።
እኔ ተክዬ አላውቅም። ለመጀመሪያ ጊዜ ነው። አዎ።
እና ለየት ያለ ስሜት አለው እንዴ?
በጣም በጣም ደስ ይላል።
ዛሬ ነው ለመጀመሪያ ጊዜ።
ምንም ተክለሽ አታውቂም ከዚህ በፊት?
አላውቅም።
አትሌት ሆነሽ ያውም።
አዎ፣ አልዋሽም፣ አልተከልኩም።
አንቺስ?
ከዚህ በፊት እኔም ተክዬ አላውቅም። በዚህ የእውነት አይ ከዚህ በፊት እንደዚህ አይነት ነገር No ሲባልም ሰምቼ አላውቅም።
አተካከሉን አታውቂውም?
By the way ቆይቻለሁ እኔ አላየሁትም። ስላላየሁት Time ነው ተክላለሁ እንዴ ከዚህ ይቀጥላል።
ከዚህ በኋላም አተክይም? ዘመቻ እንደዚህ ካልሆነ።
ኧረ አይደለም፣ ከዚህ በኋላማ ይቀጥላል።
በጣም ላሳይህ ሞባይል ላይ ያለ።
ብዙ ጊዜ አምናለሁ።
አዎ፣ በጣም።
ብዙ ተክለሃል።
በጣም ብዙ ተክያለሁ።
ይጸድቅልሃል ግን በዛው ልክ?
እንዴ እኔ በነገራችን ላይ ብዙ አልተክልም። ብዙ ስልህ በቁጥር
ግን የተከልከው ይጸድቅልሃል። በቃ
10 ከተከልኩኝ 10ሩ እንደሚጸድቅ አድርጌ ነው የምተክለው። በቁጥር አይደለም ብዙ ስምልህ፣ ብዙ አመት ጀምሬ ብዙ ተክል ተክያለሁ። ዛፍ ከባህር ዛፍ ቀጥሎ ያሉት አትክልቶች በሙሉ ተክያቸዋለሁ። አሉ ማት።
ከዚህ በፊት ችግኝ ተክላችሁ ታውቃላችሁ እንዴ?
የመጀመሪያ ነው።
የመጀመሪያሽ?
የመጀመሪያ።
አተካከሉን አታውቂውም?
No፣ እኔ ብዙም አረንጓዴ እጅ የሚባለው ነገር
የለሽበትም።
ለእሷ ነው። ችግኝ ሳይሆን
ሰው ነው የተከልሽ?
የአቮካዶ ዛፍ ሁለቱም አድገዋል።
አድገዋል። ስለዚህ የምትተክሉት ነገር ይጸድቅላችኋል እንዴ?
የእሷ።
የእሷን በቃ ተስፋ አድርገን።
እናንተ ያንተ አልጸደቀም እንዴ?
አልጸደቀም። አልዋሽም፣ አልጸደቀም።
ማን አቮካዶ ብቻ ነው የጸደቀላችሁ? ሌላ አልጸደቀም?
ሁለት አቮካዶ። አዎ።
ለማንኛውም ይህንን ችግኝ እስከነ ፌስታሉ አይደለም እያለኝ ነው ዳይሬክተሩ። ስለዚህ ፌስታሉ ይውለቅና ይገባል ማለት ነው። ነገር ግን ከዛ በፊት እኔ እስከማስገባ ድረስ ግን በቀጣይ የጠየኳችሁ ጥያቄ ችግኝ ማባዛት ወይም ደግሞ በሌላ አነጋገር ችግኝ ማፍላት ምን ማለት ነው ብዬ ጠይኳቸው። ችግኝ ማብዛት በሌላ አማርኛ ምንድን ነው? እንዲሁም ደግሞ ችግኝ ማፍላትስ ምን ማለት ነው ብዬ ጠየኳቸው። ዝናቡ እየዘነበ ነው። እነሱን ተከታተሉ። እኔ ቶሎ ልትከል።
ወይራን ከዝግባ አንዱን ከአንዱ ጋር ለማዳቀል ማለት ነው። አዎ።
ማዳቀል ብዙ ጊዜ በአበቦች ነው። አበቦች በ color ኦቻቸውን እንትን
ደን ነው የሚባለው።
ችግኝ ማብዛት ልክ ነሽ።
ደን ነው የሚባለው።
ችግኝ ማብዛት ደን ነው የሚባለው።
ምንም መልስ
ጫካ።
እሺ፣ ከካሜራ frame አትውጪ። ጫካ።
ሀብት ነው፣ ሀብት ነው።
አኑ ችግኝ ማብዛት ሀብት ነው ሳይሆን ማብዛት ምንድን ነው የሚባለው? ማፍላት የሚባለው ምንድን ነው?
ማፍላት ነው ያልከኝ እንዴ? ችግኝ ማፍላት ለጉንፋን መከላከያ።
ችግኝ ማፍላት ምን ማለት ነው?
እኔ አላውቅም።
ማፍላት።
ችግኝ ማፍላት ባህር ዛፍ።
ማፍላት።
ሰምቼ አላውቅም።
ማብዛት።
እሱን ሰምቼ አላውቅም። ደን አልኩክ፣ ጫካ አልኩክ።
ቃሉ ነው የጠፋኝ።
ችግኝ ማፍላት ችግኝ ሰምቼ አላውቅም። ማራባት።
እና ማፍላት የሚባለው?
ችግኝ ማብዛት እንጃ ምንድን ነው? I don't know፣ አላውቅም። እኔ አላውቅም። እኔ እንጃ ማዲ።
እኔ ችግኝ ማብዛት ማለት ለአየሩ ይመስለኛል፣ ለአካባቢያችን አየር ይመስለኛል። ለምን አሁን ማለት እየተቆረጠ ስለሆነ ሁሉም ቦታ ማለት አየራችን እንትን altitude ኣችን እየሳሳ ነው። ስለዚህ ለዚህ ይመስለኛል እኔ ብዬ እሱ ነው ብዬ ነው የማስበው።
ችግኝ ማፍላት፣ ችግኝ ማፍላት።
ምንድን ነው ችግኝ ማፍላት የሚባለው?
አልገባኝም። ችግኝ ማፍላት።
ችግኝ ማፍላት ማብዛት።
Okay።
ማብዛት ነው የሚባለው።
እሺ፣ ችግኝ መፈልፈል እንደማለት ነው።
እንደዛ ነው።
Okay። ስለዚህ ችግኝ ተከላ okay፣ እርግጠኛ አይደለም።
ችግኝ ማፍላት።
ችግኝ ማፍራት።
ማፍላት።
ማፍላት። Let me forward this you.
No, አንቺ ሞክሪ ነው።
ይለፈኝ። No, I don't know. ግን እሺ፣ if I take a guess, ችግኝ ማፍላት imprint እንዳለችው መትከል።
መትከል። ማፍላት ማለት እሱ?
መንከባከብ እና እንዲጸድቅ follow ማድረግ።
ማፍላት ማለት እሺ።
care for it.
ማባዛት።
ማባዛት።
ማፍላት እንግዲህ ማፍላት አንድ sense ኡን ብቻ ነው የማውቀው፣ ግን በቃ መኮትኮት፣ መንከባከብ፣ እንዲ Yeah፣ እንዲያድግ ምናምን መንከባከብ።
ችግኝ ማፍላት ማለት እሺ ተመልካቾቻችን፣ እንደምትመለከቱት ችግኙ ወደ ግብአተ መሬት፣ ለማንኛውም ይኸው ችግኙን አስገብተነዋል። በቀጣይ የጠየቅናቸው ጥያቄ ደግሞ ምንድን የነበረው፣ እዛ ቦታ ላይ ገላን የነበረው የችግኝ ተከላ ስነ ስርዓት ላይ በርካታ ሰዎች ነበሩ። ያ ማለት ከተለያዩ የስራ ባለሙያዎች የመጡ ናቸው። አርቲስቶች ነበሩ፣ ሯጮች ነበሩ፣ የቱሪዝም ባለሙያዎች ነበሩ። በርካታ በተለያየ የስራ ዘርፍ ያሉ ሰዎች ነበሩ። ስለዚህ ችግኝና የስራ ዘርፋችሁ ጋር ምን ያገናኘዋል ብዬ ነበር የጠየኳቸው። ለምሳሌ ጋዜጠኛ ነኝ። ጋዜጠኝነትና ችግኝ መትከል፣ እስቲ እሱን ስመለስ እነግራቸዋለሁ። ለማንኛውም እነሱም የጠየኳቸው ጥያቄ ነበር። እሱን ተከታትለን ተመልሰን እንገናኛለን።
ምንም አያገናኘውም፣ ግን ዋናው ነገር የሀገር ጉዳይ ነው። ይሄ የራሳችን ጉዳይ ነው። ለማንም የምንሰጠው ነገር አይደለም። የራሳችን ነው፣ ለልጆቻችን ነው፣ ንጹህ አየር እንዲተነፍሱ ነው። አገራችን ደግሞ የዓለምን record ሰብራ በ Guinness Book እንድትመዘገብ ነው።
ከጥበብ ጋር የሚያገናኘው ነገር አለ?
ከጥበብ ጋር እንግዲህ እኛ የምንቀርጽበት site ኦች ሁሉ ያው አትክልት ያስፈልጋል፣ አበባ ያስፈልጋል።
ልምላሜ ስለሆነ ችግኝ መትከል ያው ከስራችን ጋር ይገናኛል።
ያው ነው በቃ፣ ያው ስራችን ከቱሪዝም ጋር ስለሚገናኝ ቱሪስቶች አገሪቷ አረንጓዴ እንደሆነች ነበር ኢትዮጵያ የምትታወቀው። ስለዚህ አሁን በምናደርገው ነገር ጥሩ reputation ይኖረናል፣ ቱሪስቶች ይመጣሉ፣ ለሀገርም እድገት ነው።
Well፣ አሁን ችግኝ ተከላ አንድ ስራ ነው። አንድ ያው ስትተክለው ጉድጓድ መቆፈር አለብህ። ጉድጓድ ስትቆፍር ውሃው ለም መሆን መቻል አለበት። ማነው እዚህ አፈሩ።
ከአትሌቲክስ ጋር ምን ያገናኘዋል?
Well፣ አትሌቲክስ እንግዲህ ሩጫ እንደምታውቀው ከሳምባ ጋር የተያያዘ ነው። ሳምባ ንጹህ አየር ማግኘት አለበት። ንጹህ አየር ደግሞ ለማግኘት ችግኝ መኖር አለበት። ምክንያቱም ችግኞች የሚተነፍሱት ነው ወዲያውኑ ወደ አንተ የምታመጣው።
ስለዚህ ለሩጫ ይጠቅማል።
እጅግ በጣም ይጠቅማል።
እንደምትሰሩት?
I'm a nurse.
ከነርስ ጋር ምን ያገናኘዋል ችግኝ?
Honestly እንትን botany የሚባል አለ፣ medication ምናምን መቀመም ውስጥ ሳይሆን ግን ቢያንስ ትንሽ እውቀት ካለ የሆነ
እንደዛ ነው። ነርስ እናንተ ምን ያገናኘዋል?
ነርስ አይደለሁም። እኔ ሆቴልና ቱሪዝም ውስጥ ነው የምሰራው። ከሆቴልና ቱሪዝም ያው ከቱሪዝም አንጻር የሀገራችንን ሁኔታና የሀገራችንን ቦታ ከማለምለምና አረንጓዴ ከማድረግ አንጻር በጣም ጠቃሚ ነው።
እኔ ተማሪ ነኝ።
ጋር ምን ያገናኘዋል ችግኝ?
ሁሉም ነገር ያገናኘዋል። ስለ በቃ ከዚህ መማር ነው እንጂ መጥፎ ነገር ወይም
እኮ ምን ያገናኘዋል? መጥፎ ነገር ሳይሆን ምን related?
እስቲ እኔ ገና እያደኩ እኔ እንደ ችግኝ ሆኜ አዎ።
ትምህርቱም እንደዛ ያድጋል። ይሄ ነገር አፈር ሳያንሰው አይቀርም መስል ታውቃለህ። ለማንኛውም ተመልካቾቻችን ዘና ፈታ እያላችሁ እንደሆነ እርግጠኛ ነኝ። ዛፎች ያው ሀገር በቀልና እንዲሁም ደግሞ ከባህር ማዶ የመጡ ዛፎች አሉ። ስለዚህ የጠየኳቸው ጥያቄ ምንድን ነው የነበረ? ሀገር በቀል ዛፍ ውስጥ እስቲ የምታውቁትን ጥቀሱልኝ ብያቸዋለሁ። ብዙዎች ባህር ዛፍ ሀገር በቀል ነው አሉ። ልክ ናቸው አይደለም? ለእናንተ ትቼዋለሁ መልሱን። አገር በቀል ዛፍ ጥቀሱልኝ አልኳቸው። በነገራችን ላይ ግን ስሙ ራሱ ባህር ዛፍ፣ ባህር ዛፍ ከባህር የመጣ ማለት ከሌላ ማዶ የመጣ ነው የሚመስለኝ። ለማንኛውም ግን ባህር ዛፍ ሆነም ሌላም ከአገር በቀል ከሆኑ ዛፎች ውስጥ እስቲ እናንተ ንገሩኝ ብዬ ጠየኳቸው። ሀገር በቀል ልብ በሉ እናንተ ሞክሩት፣ ደውሉልን። ይሄ ግን አገር በቀል አይደለም፣ እርግጠኛ ሆኜ የምነግራችሁ ማለት ነው። ከባህር ማዶ የመጣ ዛፍ ነው። ይህን ተከልኩት። አገር በቀል ግን እናንተም ባላችሁበት ሞክሩት። እነርሱም ደግሞ እየሰጡን መልስ ተከታትለን ተመልሰን እንገናኛለን። አሁንም መትከላችን አላቆምንም። ችግኝ እንጂ ችግርን አንተክልም።
አገር በቀል ወይራ፣ ዝግባ፣ ቀረሮ፣ ዋንዛ፣ እነዚህ ሁሉ አገር በቀል።
ሾላ፣ ጽድ፣ ሾላ፣ ጽድ፣ የኮሶ ዛፍ አለ።
ባህር ዛፍ።
ባህር ዛፍ። እሺ፣ ባህር ዛፍ ሀገር በቀል።
ሌላ ምንድን ነው?
ጤና አዳም።
ጤና አዳም። እንደ ሀገር በቀል
ሀገር ባህር ዛፍ ልክ ነሽ። ሸንኮራ ወይ
ግራር።
ግራር በጣም እሺ።
እኔ ሀገር በቀል ዛፍ
አይ ምንም አላውቅም።
የተከላችሁ ሀገራት
ጽድ እኔ አላውቅም።
ሞክሪ ሞክሪ፣ ሞክሪ አንድ ሁለት።
በእውነት አላውቅም። አይ no no፣ አንቺ ገምች።
ባህር ዛፍ፣ ይሄ ኮሶ የሚባለው እንትን።
ኮሶ ሀገር በቀል ነው። ነሽ ነሽ አትችሽ ከካሜራ አትችሽ
ብዬ ነው የማስበው።
እንደዛ ነው። ሌላ ሞክሪ። ምን መሳቅ ብቻ ነው አንቺ ነገረኛ።
እኔ አገረኛ ጽድ።
ኮሶ።
ኮሶ ሀገር በቀል ነው እንዴ?
አዎ።
አላውቅም ነበር።
ኮሶ ሀገር በቀል ነው።
እሺ ሌላስ?
ሀገር በቀል ማለት normally
ኢትዮጵያ ውስጥ ብቻ የሚበቅል ማለት ነው።
ኦ አይ እሱ እርግጠኛ አይደለሁም። ጽድ ይመስለኛል። አዎ ጽድ ግን ሀገር በቀል ኢትዮጵያ ብቻ የሚበቅል አይደለም። ግን
ባህር ዛፍ።
Good job። እሺ አንድ
ጋዋን አስተላልፋት።
ጽድ፣ ወይራ።
አሪፍ። እሺ
አደይ አበባ።
እሺ እንደነገርኳችሁ ተመልካቾቻችን ችግኝ እንጂ ችግርን አንተክልም በሚል ይኸው እየተከልን ነው ያለ ነው። ለማንኛውም ሽፈራው የሚባለው ዛፍ ምን አይነት ዛፍ ነው? ሽፈራው የሚባለው ዛፍ ምን አይነት ዛፍ ነው ብዬ ጠይቄያቸዋለሁ። ብዙዎች ሞክረውታል። በዛው ልክ ደግሞ ያልመለሱት አለ። በዛው ልክ ደግሞ ሽፈራው ራሱ የሚባል አለ ብሎኝ ድጋሚ የጠየቀኝ ሰው አለና በጣም ገርሞኛል። ለማንኛውም ሽፈራው የሚባል ሀገር በቀል ነው፣ ግን ምን አይነት ዛፍ ነው ብዬ ነበር የጠየቅኳቸው። ሽፈራው የሚባል ይሄ አይደለም፣ ነግራቸዋለሁ። ይሄ ሌላ ነው ስሙ። ግን እናንተ ምንድን ነው ሽፈራው የሚባለው? እስቲ ሞክሩት። ለማንኛውም ዛሬ ስለ ችግኝ ነው። እሱን ተከታትለን ተመልሰን እንገናኛለን። ሽፈራው የሚባለው ምን አይነት ዛፍ ነው?
እንዴ ሽፈራውማ ያው እዚህም አንዳንድ ቦታ ይበቅላል። በብዛት ወደ ክልል ነው ሽፈራው የሚበቅለው። አሁን ደቡብ ክልል ላይ ይበቅላል። ያው ለመድኃኒትነት ይጠቀሙበታል።
ምንድን ነው ጥቅሙ ግን ሽፈራው?
አዎ።
በክልሉ ደግሞ እንደ ምግብነት እንደ ጎመን ከትፎ እንደ ምግብነት ይጠቀሙታል። እኛ ደግሞ አድርቀን በምንበላው ሰላጣ ላይም እየጨመረን እንመገበዋለን።
የሽፈራው ሞሪንጋ።
ሞሪንጋ ስማ ሙሉ ስም ነው እኮ። ምን ማለት ምን አይነት
ለጤንነት የሚሆን
ተክሉ ዛፍ።
ተክሉ
አሁን እንደተከል ነው ችግኝ ነው። ትንሽዬ ነገር ናት አይደል?
ትልቅም አለ።
ፍሬ ያለው እንዴ? አይ እኔ አላውቅም።
ትልቅ ነው በጣም። ታውቂዋለሽ አንቺ? ምን አይነት ነው ንገሪኝ እስኪ።
ትንንሽ እንትን ያላችሁ ምንድን ነው የሚባለው? ቅጠል ያለው ዛፍ።
ዛፍ እንደዛ ነው። እርግጠኛ ነሽ?
አዎ።
I don't know፣ የሆነ ግን የበዓል ነገር የሚሆን ዛፍ እንደሆነ አይ ነው እኔ እንጃ ግን።
ምን የሚባለው ምንድን ነው ያልኩሽ?
ሽፈራው የሚባለው ዛፍ ምንድን ነው ያልከኝ አይደል? እኮ የሆነ የባህል ነገር ለባህል ነገር እንደሚጠቀሙት አውቃለሁ። ቅጠሉ
ይቅርታ፣ እኔ አላውቀውም። የእውነት አላውቀውም።
Okay፣ ሽፈራው የሚባለው ዛፍ አለ፣ በስም ሰምቼዋለሁ፣ ግን በትክክል ግን አለየውም።
ምንድን ነው ስትገምተው?
እኔ ቅጠሉ ሰፊ ምናምን ይመስለኛል።
ሽፈራው okay፣ ግራር የሚመስል ነገር።
ሽፈራው እኔ እንጃ፣ ለመድኃኒትነት እንደሚጠቀሙት ብቻ ነው የማውቀው። እንደዛ አይነት ነገር ሰምቼ አውቃለሁ እንጂ ምን አይነት እንደሆነ አላውቅም።
አልቻልኩም። Nope. No.
ተመልካቾቻችን፣ እንደምትመለከቱት ከሞላ ጎደል ችግኙን ተክያለሁ። የቀረኝ እንግዲህ ምንም ነገር የለም ማለት ይቻላል። በቀጣይ የጠየኳቸው ጥያቄ ደግሞ ምንድን የነበረው? ስለ ቁጥር ነበር። መቼም ችግኝና ቁጥር ደግሞ ምን አገናኘው እያላችሁ እንደሆነ ተስፋ አድርጋለሁ። ችግኝና ቁጥር ሳይሆን አሁን በክረምት ስንት ታቅዷል ለመትከል፣ እንዲሁም ደግሞ በአገር አቀፍ ደረጃ አዲስ አበባ እስካለን ድረስ ደግሞ በአዲስ አበባስ ምን ያክል ችግኝ ለመትከል ታቅዷል ብዬ ነበር የጠየኳቸው። ብዙ ጊዜ ሚዲያ የተከታተሉ ሰዎች በትክክል መልሰውልኛል። የማይሆን ቁጥር ደግሞ ይጠራልኛል። የማይሆን አንዳንዱ እንደውም የእድሜውን መሰለኝ የነገረኝ፣ 20 ምናምን ማለት ነው። ለማንኛውም እናንተ ገምቱ እስቲ ስንት ናቸው የታሰበው፣ እንዲሁም ደግሞ በክረምት በአዲስ አበባ እንዲሁም በሀገር አቀፍ ደረጃ ስንት ነው ብዬ ነበር የጠየኳቸው። እናንተ ሞክሩት። እኔ እያጠናቀቅኩ ነው። ስለዚህ ተመልሼ እንገናኛለን ማለት ነው።
በዛሬው ቀን ያለውን መረጃ 200 ሚሊዮን ችግኝ ተክለን የ Guinness Book ላይ ለመመዝገብ ነው ዋነኛው። ደግሞ ሀገራችን ይሄን ታደርገዋለች፣ ታሳካዋለች።
40፣ አንድ ሰው 40 ዓመት።
41 ነው ጠቅላላ።
እሱን አልሰማሁም።
በግምት?
ስንት ነው?
በግምት ስትገምች?
አዎ፣ 40 ሚሊዮን መሰለኝ።
ስንት?
22 ሚሊዮን።
በሀገር አቀፍ ደረጃ ስንት?
40 ሚሊዮን።
በአዲስ አበባስ?
22 ሚሊዮን።
በአዲስ አበባ 22። እሺ፣ አጠቃላይ?
አልሰማሁም እኔ።
እየተከልሽ እኮ አይደል?
አይ፣ እኔ አንድ ሰው 40 መትከል ይቻላል የተባለው ብቻ ነው የሰማሁት። 40 ነው።
ስንት ተከልሽ ግን አንቺ?
እኔ አራት።
አራት ችግኝ የተባለው።
በአዲስ አበባ ነው የማውቀው። 4 ቢሊዮን ነው የሰማሁት።
በአዲስ አበባ?
አዎ፣ 4 ቢሊዮን ነው I think።
አዲስ አበባ።
አዎ።
እኔም እንደዛ ነው የሰማሁት። አዎ።
በሀገር አቀፍ ደረጃ ስንት ገምች?
እኔ እንጃ።
200 ሚሊዮን ነው የተባለው። አዎ።
እንግዲህ በዚህ አሁን በተያዘው ፕሮግራም በዚች ቀን ብቻ 200 ሚሊየን ተክል፣ ጠቅላላ 4 ቢሊየን ተክል መኖር አለበት ነው እንግዲህ መንግስት የያዘው ፕሮግራም።
2 ቢሊዮን በአጠቃላይ።
ለቢሊዮን sure?
Think so.
200 ሚሊዮን ሚሊዮን።
200 ሚሊዮን ማስታወቂያ ላይ።
200 ሚሊዮን።
አዲስ አበባ?
ኦ።
ገምት፣ አይ ቁጥር።
40 ሚሊዮን።
40 ሚሊዮን በአዲስ አበባ፣ በአዲስ አበባ 40 ሚሊዮን።
ሰፊ ስለሆነች 10።
10 ሚሊዮን። ተመልካቾቻችን፣ ቀደም ሲል እንደነገርኳችሁ ዝናብ በጣም እያካፋ ነው። አሁን ደግሞ ጨምሮበታል። የሌለ ያው ክረምት ነው ያለንበት ወቅት ክረምት ስለሆነ ለምን ዘነብ አንልም መቼም። ለማንኛውም በቀጣይ የጠየኳችሁ ጥያቄ ደግሞ ቀደም ሲል ይህን ጉድጓድ ስቆፍር አረ ትንሽ ጠለቅ አድርገው ማለት ቆፍሩ ያለኝ ነበር ካሜራማኑ። ምን ያክል ሴንቲሜትር ነው ግን ስታንዳርድ አለው ይባላል። በነገራችን ላይ በጎንም እንዲሁም ደግሞ ወደታችን ማለት ነው። ስንት ነው ስታንዳርዱ? አንድ ችግኝ ለመትከል ቢያንስ ምን ያክል ጥልቀት መቆፈር አለበት ብላችሁ ታስባላችሁ ብዬ ነበር የጠየኳቸው። የራሱ የሆነ ስታንዳርድ አለው። ዝናቡ ግን ጨመረ። አረ መልሱን ወደ መልሱ ወደ መልሱ ወይኔ።
እንደ ችግኙ ስፋትና ጥልቀትም ይወሰናል።
ግማሽ ሜትር፣ 1 ሜትር
አነስ ስላሉት አነስ ያለ
የለውም እንዴ?
እሱን
ሊኖረው ይችላል። ያው አትክልተኞች ናቸው የሚያውቁት ይሄንን። ግን ዋናው ነገር ስር አለው። ላይ ትንሽ ወረድ ብለህ ብትተክለው ስሩ ራሱ እየሄደ ወደ ውስጥ ይገባል።
በሴንቲሜትር ደረጃ?
አልቆፈርኩም፣ እውነት አልቆፈርኩም። ቅርብ ናት፣ ውሃ ስላለው አልታየኝም በደንብ ግን ምን ያላቅም ብናት።
ሜትርማ አይሆንም ድሮ ፖል እኮ አይደለም የምተኪው።
6 10።
10 ሴንቲሜትር። አንቺስ?
እኔ እንጃ።
10
5።
I don't know፣ የተቆፈረውን ነው አግኝቼ የተከልኩት።
ስንት ስትገምች ግን ስንት ይሆናል?
የሆነች 50 ሴንቲሜትር።
50 ሴንቲሜትር ወደ ታች።
በጣም ትንሽ ናት። አዎ እንደዛ ነው። 50
ሴንቲሜትር።
50 ትንሽ ነው 50?
50 ማ ትንሽ አይደለችም። 10 ሴንቲም ትመስለኛለች። 50 አትሆንም።
ወደ ጎንስ?
ወደ ጎን አሮ ነው፣ እሱን አላውቀውም።
ስንት ነው ግን ጉድጓዱ? ምን ያክል ርቀት ነው የሚባለው?
Well እሱ እንግዲህ እንደ እንትኑ ነው፣ ጥልቀቱ ምናምን ነው አይደል? እኔ ከ30 ሴንቲሜትር በታች አይደለም።
30 ሴንቲሜትር?
አዎ።
እንደዛ ነው መሆን ያለበት።
አዎ። መሆን ያለበትማ ሌላ ነው። ሆነ ግን እንደ ችግኞቹ አሁን በጣም ሰፊ ስር ካላቸው፣ ረዥም ስር አላቸው ብሎ የሚታመኑ ከሆነ፣ ችግኞች ለራሳቸው ሲተከሉ ወይም መጀመሪያ ሲበቅሉ ሰፋ ያለ አፈር ይዞ ከሆነ ሰፋ ያለ ጉድጓድ ያስፈልጋቸዋል። 50 ሳንቲሜትር ያስፈልጋል ብዬ አዎ።
20 ሴንቲሜትር
ነው አይበቃም?
10 በቂ፣ 10 በቂ።
ያው እንደ አፈሩና ፌስታሉ ነው እንግዲህ በቃ አዎ፣ ብዙም አለመቆፈር በቃ እንደ ችግኙ አይነት።
ይህን ነገር ልንቀለው እንዴ? መቼም ምን ነካ አብዳል ነቅላሎ እያላችሁ እንደሆነ ተስፋ አደርጋለሁ። በቀጣይ የጠየኳቸው ጥያቄ ነበር፣ ከዚህ ጋር የሚገናኝ ጥያቄ ነበር የጠየኳቸው። አይበለውና እናንተ የተከላችሁትን ችግኝ ሌላ ሰው መጥቶ ቢነቅለው ምን ታደርጋላችሁ እንደሚባል ምን ታደርጋላችሁ አይደል? ምን ታደርጋላችሁ ብዬ ነበር። እኔ ራሱ ስሜታዊ ሆንኩ ታውቃላችሁ። ምን ታደርጋላችሁ ብዬ ጠየቅኳቸው። በነገራችን ላይ አትሌቶች ያገኟቸው አትሌቶች ነበሩ። ከስራቸው ጋር አገናኝተው አሯሩጠዋል አሉ፣ ማራቶን መስሏቸው። ለማንኛውም ተመልካቾቻችን እናንተስ ቢሆን ምን ታደርጋላችሁ? መቼም እንደዚህ አይነት ሰው ይኖራል ብለን አንገምትም። ኢትዮጵያዊ እንደዚህ አይነት ሰው ይኖራል ብለን አንገምትም። ምክንያቱም ችግኝ እንጂ ችግርን አንተክልማ። እሱ ነበር። ለማንኛውም እሱን ተከታትለን ተመልሰን እንገናኛለን። አሁንም አብራችሁን ቆዩ። አስቁም ከበርናባስ ጋር።
ማለት ያው በምክር እንመልሰዋለን። ተው አትንቀል እንለዋለን። ከዚህ በኋላ ምን እናደርጋለን?
እርምጃ እንወስድበታለን።
የመንግስታዊ እርምጃ የፍርድ እንትን አደረግሽ
ማለት እና አስተምረዋለሁ። አይ በቦክስ እንኳን አልመታውም፣ አስተምረዋለሁ።
እኔም ነግረዋለሁ፣ ጥሩ እንዳልሆነ ነግረዋለሁ።
በቃ እርምጃ አትወስጂም እንደሱ?
ወስዳለሁ። እሱማ
እኮ እርምጃው ምንድን ነው? መምታት ነው?
አይ ለፖሊስ ነገር
ማና ምን አደረጋችሁ?
አስተክለዋለሁ። እዚህ አዎ፣ ድጋሚ በብዛት አስተክለዋለሁ እንጂ ይህን ስቃይ ማየት አለበት። ይህን ጭቃ አዎ፣
ያየሽውን ስቃይ መትከል ስቃይ ነው እንዴ? ችግኝ መትከል
ስቃይ አይደለም፣ ግን ያው ስላለመድኩት ከብዶኛል፣ ከብዶኝ ነበር።
አብሬ እኔ እሱን ተክለዋለሁ። በነቀለበት ቦታ እሱን ተክለዋለሁ።
አሪፍ እርምጃ ነው።
ምክንያቱም ጠይቀዋለሁ ለምን እንደሚነቅል ማለት ነው። መንቀል እንደሌለበት ነግረዋለሁ። መልሶ እንዲተክል አደርገዋለሁ።
በቃ ይሄ ነው እርምጃ። የመጨረሻ የችግኝ የሚነቅል ሰው ብታገኝ ምን ታደርገዋለህ? አሯሩጧለሁ እንዳትለኝ።
አይ አይ አይ፣ የመጀመሪያ ማሳወቅ ነው የሚጠበቅብኝ።
እርምጃ እንጂ ምን ትወስድበታለህ?
እርምጃውን መጀመሪያ ትከለክለዋለህ። ከዛ በኋላ ትነግረዋለህ። እኔ አውቆ አይመስለኝም ይሄን ሰውዬ እንዲህ የሚያደርገው።
እርምጃ አትወስድ፣ ቦክስ አትመታው ወይም አታሯሩጠው?
አልመታውም፣ እኔ አልመታውም።
አለ እንግዲህ No, no።
ቦክስ መታዋል?
እስኪ አብረን እንደሞ እንደገና እሱን አስቆፍሬ እሱን አስቆፍሬ እኔ እንደገና ተክለዋለሁ።
እተክለዋለሁ ነው?
በችግኙ ቦታ እሱን
እዛው ፊት ለፊቱ መልሼ ተክለዋለሁ። ከዛ እንደገና ካወጣው እንደገና ተክለዋለሁ እዛው።
ተመልካቾቻችን በነገራችን ላይ የናሁ ቲቪ ሪፖርተሮች ወደ ተለያየ ቦታዎች ተሰማርተው የተለያየ ዘገባዎችን ወደ እናንተ ሲያደርስ ነበር። ከዛ መካከል ደስ የሚሉ አግራሞት የሚፈጥሩ ክስተትም ተከስቶ ነበር በዚህ የችግኝ ተከላ። ከነዛ መካከል ህፃናቶች ሲተክሉ እንዲሁም ደግሞ አራስ ሆና ችግኝ መትከል አለበት ብላ ገና የ4 የ5 ወር ህፃን ልጅ ይዛ እንግዲህ ችግኝ ተከላ ድረስ ተገኝታለች እና ምን ይመስላል የሚያስደንቁና ደስ ደስ የሚሉ ነገሮች አሉ። እሱን ተከታትለን ተመልሰን እንገናኛለን ማለት ነው።
በየቦታው በየክፍለ ሀገሩ ያሉትንም ሰዎች መረጋጋትን ይስጣቸው፣ ሰላሙን ይስጣቸው። አመሰግናለሁ።
አንድ እንሆን እንግዲህ ችግኙን ስንተክል ደግሞ ጥላቻን ነቅለን ነው፣ ጎሰኝነትን፣ ብሔርተኝነትን ነቅለን አንድነትን አንድነትን፣ ፍቅር፣ መከባበር፣ መቻቻልን እንግዲህ ነው ከችግኙ ጋር አብረን የምንዘራው የሚበቅለውም። ኢትዮጵያ ለዘላለም ትኖር እናታችን።
ወይራ እኛ የለበስነው ወይራ ነው። የወይራን ወክለን ነው። ወይራ ማለት በጣም ጠንካራ፣ በዚህ ላይ ደግሞ የሰላም ተምሳሌት ነው። እርግቦች ብዙ ጊዜ የወይራ ዝንጣፊ ይዘው ነው ሰላምን የሚያበስሩት። እኛም ደግሞ ሰላምም ለማብሰር ወይራን በመወከል እዚህ ተገኝተናል። ስለዚህ ለሀገራችን ደግሞ ሰላም ያርግልን። ጥንካሬውን ደግሞ ኢትዮጵያውያን ጠንካሮች ነን። በአንድ ቀን 200 ሚሊዮን ችግኝ ተክለን ጥንካሬያችንን ለዓለም እናሳያለን። ይሄ ምንም ጥያቄ የለውም።
ተመልካቾቻችን፣ እስካሁን በነበረው ፕሮግራማችን ፈታ ዘና እንዳላችሁ እርግጠኛ ነኝ። ለማንኛውም ይሄ እንትን ችግኝ ያው ማዳበሪያ የሚባል ነገር ስለሚያስፈልገው በቻልነው መጠን እንትን ልንለው ይገባል፣ ማዳበሪያም ወይም ልንከባከበው ይገባል። ነገር ግን ተመልካቾቻችን፣ ባለፈው ወደ ገላን ባቀናንበት ጊዜ የታዘብኩት አንድ ነገር ልንገራችሁ። የያዝኩት ፌስታል፣ ያው ብዙ ጊዜ ችግኞች በፌስታል ነው እንትን ተጠምጥሞ የሚመጡትና ብዙ ጊዜ ተክለው ፌስታሉን ግን ጥለውት ነው እንትን የሚሉትና ይሄ በሳይንሱ እስከ 150 እና ከዛ በላይ ይሆናል ወደ አፈርነት ለመቀየር ማለት ነው። እንዲበሰብስ አፈር ሆኖ እንዲሆን 150 ዓመት ይፈጅበታል ይባላል። ስለዚህ በቻልነ መጠን እንደዚህ አይነት ፌስታሎችን ችግኝ ከተከልን በኋላ ሰብስበን ወደ ቆሻሻ basket ብናስቀምጠው የተሻለ ነው መልእክቴ ነው። ለማንኛውም የዛሬው አስቁም ከበርናባስ ጋር ግን ይሄንን ይመስል ነበር። በእርግጠኝነት ዘና ፈታ እንዳላችሁበት እርግጠኛ ነኝ። ለማንኛውም በድጋሜ ችግኝ እንጂ ችግርን አንተክልም በማለት ልሰናበታችሁ ተገድጃለሁ። ምክንያቱም ዝናቡም የሌለ እየጨመረ እየጨመረ መጥቷል። ከዚህ በላይ የሚታገሰን አይመስለኝም። ለማንኛውም አስቁም ከበርናባስ ጋር የዛሬው ፕሮግራማችን ይህንን ይመስል ነበር። በክረምቱ ግን ሁላችሁም ችግኝን ትከሉ መልእክታችን ነው። ከዛ በፊት ግን ተመልካቾቻችን ወደ እናንተ ያው አንድ አዝናኝ ሙዚቃዎች ፈታ የምትሉበት ሙዚቃ ጋብዘን ነው የምንለያየው። ፕሮግራሙን አዘጋጅቼ ያቀረብኩላችሁ በርናባስ ሞላ ነኝ። በሚቀጥለው ሳምንት በሌላ ርዕሰ ጉዳይ፣ ስለ ችግኝ አንልም መቼም፣ ያው ግን በየሳምንቱ እናንተ ችግኝ ትከሉ። በሚቀጥለው ሳምንት በሌላ ርዕሰ ጉዳይ እስክንገናኝ ግን ባላችሁበት ሰላሙን ተመኘሁላችሁ። ለመጨረሻ ጊዜ ደግመዋለሁ፣ ችግኝ እንጂ ችግርን አንተክልም። አንዴ ልድገመው፣ ችግኝ እንጂ ችግርን አንተክልም። አንዴ የመጨረሻ፣ ችግኝ እንጂ ችግርን አንተክልም።